ስልካችን full እያለ ካስቸገረን፣ ፋይል ከሌላ ስንቀበል አልቀበልን ካለ፣ ስናወርድ ደግሞ full እያለ የሚያስቸግረን ከሆነ እሱን የሚከተሉትን ሶስት መንገዶች ተጠቀሙ። የመጀመሪያው setting arrangement ማዘጋጀት ነው። የስልካችሁን setting arrangement እንደሚከተለው እናዘጋጃለን ማለት ነው። መጀመሪያ ምንድን ነው የምትገቡት? Setting የሚል አለ። Setting ውስጥ ትገባላችሁ። ከ setting ውስጥ ከገባችሁ በኋላ apps የሚል አለ። Apps ን እንደዚህ አይነት ትከፍታላችሁ ማለት ነው። አሁን ሙሉ የስልካችሁ ውስጥ ያሉ application ኖች እንደዚህ ይመጣሉ። በነገራችን ላይ በጣም urgent ሆኖ የማያስፈልጓችሁን application ኖች ብዙ በስልካችሁ ባትይዟቸው የተመረጠ ነው የሚሆነው። የሚያስፈልጓችሁ ከሆነ ደግሞ እንደሚከተለው እናጸዳቸዋለን ማለት ነው። ልክ በእያንዳንዱ application እየገባን application ንን manage እናደርጋለን። Application system ኣችንን manage እናደርጋለን ማለት ነው። ለምሳሌ የተመልከቱ፣ ብዙ ከተጠቀማችሁበት ወይም ብዙ ሁሌ የምትጠቀሙበትን እሱን ብታዩ፣ ለምሳሌ ኢሜይልን የምትጠቀሙበት ከሆነ ልክ እንደዚህ ትከፍታላችሁ። አሁን ኢሜይልን ትከፍታላችሁ ማለት ነው። እናንተ ጋር እየዘገየ ነው እያሳየኝ ያለው። ኢሜይል ይከፈታል። ኢሜይል ከከፈታችሁ በኋላ ኢሜይል ውስጥ ያሉትን ከዚህ በፊት የሰራችኋቸው የማይጠቅሙ data ዎችን clear cache እና clear data ታርጉታላችሁ ማለት ነው። ውስጥ ገቡና እነዛን clear cache፣ clear data አድርገን እንጠቀማለን። እሱን እንየው እያንዳንዱ። እዚህ ጋር እንደምታዩት ኢሜይል ላይ ነው ያለሁት። ከዛ ይህን ኢሜይል አንዴ click እናደርግና ኢሜይል ውስጥ እንገባለን ማለት ነው። ኢሜይል ውስጥ እንገባለን። እንደዚህ አይነት feature ያመጣልናል የኢሜይል click ስናደርግ። ከዚህ በኋላ እዚህ ጋር ምን ይላል? Storage የሚል አለ። Storage ን አንዴ click ታደርጋላችሁ። በአንዱ ካሳያችሁ ሁሉንም ልክ እንደዚህ clear ታደርጉታላችሁ ማለት ነው። እዚህ ጋር እንደምታዩት clear data እና clear cache የሚል አለ። የኢሜይል አጠቃላይ application የሚይዘው እንደምታዩት እዚህ ጋር 63.36 ሜጋባይት ነው። አጠቃላይ ግን አሁን total ያለው እዚህ ኢሜይል ውስጥ 86.79 ሜጋባይት ነው። ስለዚህ ትርፍ እንትኖች አሉ ማለት ነው፣ የማያስፈልጉ data ዎች አሉ። ስለዚህ እነዚህ ምን ታደርጋላችሁ? በሁሉም application እየገባችሁ እዚህ ጋር clear data ታደርጋላችሁ። ከዛ okay የሚል አለ። Okay ትነካላችሁ። Data ውን clear ያደርገዋል ማለት ነው። Clear cache ም የሚለውን ትነካላችሁ። ሁሉም clear ያደርጋል። ያያችሁት ነው። Total ኡና application ላይ ያለው ሜጋባይት እኩል ሆነ ማለት ነው። በዚህ መንገድ አሁን የምንመለስና ሌሎቹንም በዚህ መንገድ እያንዳንዱ ታዩታላችሁ ማለት ነው። አብዛኛውን በተለይ especially አሁን ፌስቡክን እንደዚህ clear cache እና clear data ስታደርጉ ምናልባት miss እንዳታደርጉ የፌስቡካችሁን የምትጠቀሙበትን ኢሜይል እና password መርሳት የለባችሁ። የኢሜይል እና password መረሳት የለበትም። እንደምታዩት አሁን ፌስቡኳ መያዝ ያለባት 49.03 ሜጋባይት ነው። አጠቃላይ ያለው ግን 293 ሜጋባይት ነው። ስለዚህ እነዚህን clear እናደርጋለን ማለት ነው። Clear ታደርጉታላችሁ። ያው clear ሆኗል። Data ም already ከዚህ በፊት clear ስላደረኩት already ይቀንሳል። ስለዚህ ሌላ data አለ ማለት ነው። ሌላ data ስላለ እሱ ምንም ማድረግ አንችልም። Save ያደረግንበት ካለ እናስቀምጠዋለን። ስለዚህ በዚህ መንገድ እያንዳንዱ ያለውን application check እያደረጋችሁ minimize ታደርጋላችሁ ማለት ነው። በስልካችሁ የመያዝ አቅሙ እየጨመረ ይሄዳል። Gmail ን እንየው። Gmail ን click ታደርጋላችሁ እንደነገርኳችሁ። ከዛ storage ን click ታደርጋላችሁ። እዚህ ጋር እንደምታዩት Gmail ኡ 73 ነው መያዝ ያለበት። Total ኡ ግን አሁን ይቺት በጣም ትንሽ ናት፣ በጣም ትንሽ ናት። እሱን clear ታደርጉታላችሁ። ይታያችኋል። አሁን እኩል ሆኗል። Application ኑ ያለውና total ያለው ደግሞ እኩል ሆኗል። ስለዚህ data ውንና የሰራችሁትን clear data፣ clear cache ታደርጉታላችሁ ማለት ነው። ከዛ ልክ ወደ መጀመሪያው እንዳለ ይቀመጣል። የስልካችሁ የመያዝ አቅም ይጨምራል ማለት ነው። የሁሉንም application እንደዚህ እያደረጋችሁ ሁሉንም clear cache እና clear data አድርጉት። ግን miss እንዳታደርጉ የምትጠቀሙበትን የ email address ም ሆነ password ኡን እንዳትዘነጉት ወይም እንዳትረሱት ማለት ነው። ይህ አንደኛ መንገድ ነው። ስለዚህ በዚህ መንገድ setting ኣችሁን ታስተካክላላችሁ። እያንዳንዱ application እየገባችሁ clear data እና clear cache ታደርጋላችሁ ማለት ነው። ሁለተኛው መንገድ duplication፣ file duplication ካለ እሱ minimize ታደርጋላችሁ። ተደጋጋሚ ፋይሎች ካሉ እነሱን delete ታደርጋላችሁ ማለት ነው። እንዴት ነው የምናደርገው? ልክ file duplication fixer የሚል አለ። እሱን ምንድነው ከ Play Store እናወርዳለን። እንደምታዩት file duplicate file fixer app የሚል አለ። እሱን clear እዚህ ጋር እንትን ታደርጋላችሁ። አሁን እኔ ያው አውርጄ ስለምጠቀምበት open ነው የምለው። እናንተ ጋር install አድርጋችሁ ከዛ open ማድረግ ነው። በጣም ቀላል ነው እሱ።
የሚከብድ አይደለም። አስፈላጊ ከሆነ የ link ኡን ከ description box አስቀምጥላችኋለሁ ማለት ነው። ስለዚህ open ስታደርጉት በዚህ መንገድ ይመጣል። በዚህ መንገድ ይመጣል። እያንዳንዱ እዚህ ጋር ለምሳሌ አሁን saved video ላይ ልክ እንደዚህ click ታደርጉና scan video ትሉታላችሁ። ቪዲዮ ተመሳሳይ ቪዲዮዎች ካሉ ከሁለት አንዱን ያጠፋላችኋል፣ እንዲያጠፋላችሁ ይጋብዛል ማለት ነው። ይህ ማስታወቂያ ነው። ከሁለት አንዱ የለም፣ አያችሁት? No duplication found እያለ ነው። Already የለም። ልክ እንደ ሁሉንም እዚህ ውስጥ እኔ clear ስላደረኩት እንትን አይልም፣ duplicated የሆነ ፋይል የለኝም ማለት ነው። ስለዚህ እናንተ ጋር duplicated የሆነ ፋይል፣ ተመሳሳይ ፋይሎች ካሉ picture ንም፣ ቪዲዮንም ኦዲዮንም እዚህ ጋር ካለ እነዚህን እየገባችሁ delete ታደርጋላችሁ ማለት ነው። ለማሳየት ያክል ልክ picture ታያችኋል። Click አረኩት። ከዛ scan እንለዋለን። Scan ስንለው ልክ እንደዚህ አድርጎ አንድ አይነት የሆኑትን ያመጣልናል። አንድ አይነት የሆኑትን ያመጣልናል። ከዛ አሁን የለም፣ ስለሌለ አላመጣ፣ እኔ delete ስላደረኩት ማለት ነው። እናንተ ከመጣ ግን የመጣውን ያሳያችኋል። ከዛ delete ትላላችሁ። ከዛ delete የሚለውን ትጫኑታላችሁ። Already clear ይሆናል ማለት ነው። ሁለተኛው መንገድ ይሄ ነው። ሶስተኛው መንገድ ተጨማሪ memory እንዲይዝ ማድረግ ነው። ተጨማሪ memory እንዲጠቀም ማድረግ ነው። አሁን እኔ ጋር የ internal memory እንደምታዩት ወደ 64 GB ነው። ተጨማሪ memory ካስፈለጋችሁ ልክ እንደዚህ በ SD card 2 GB ያለኝ እኔ። ስለዚህ እናንተ ተጨማሪ memory የምትጠቀሙበት መንገድ ማመቻቸት ያስፈልጋል ማለት ነው። ስለዚህ ስልካችሁ እንደዚህ full እያለ የሚያስቸግራችሁ ከሆነ እንደዚህ አይነት መንገድ ትጠቀማላችሁ። በሌላ መንገድ በጣም ሀሪፍ application አለ፣ ሜጋ የሚባል application። እሱን ሌላ ጊዜ የምሰራበት ይሆናል በቪዲዮ ማለት ነው። እዛ ጋር ትከታተላላችሁ። ሜጋ application 50 GB online ነው የሚሰራው። 50 GB free ይዝላችኋል። እሱን እንዴት እንደምትጭኑ ታሳያችሁና ትጠቀሙበታላችሁ ማለት ነው። እኔ የተጠቀምኩበት ነው። እዚህ ጋር እንደምታዩት እዚህ ለሚቀጥለው እሱን አሳያችኋለሁ። ጠብቁኝ። ይህን ይመስላል። ስልካችሁ አልጭንላችሁ ካለ ወይም memory full እያለ የሚያስቸግራችሁ ከሆነ በዚህ መንገድ ተጠቀሙ። ይህ የቁም ነገር ጂቲዩብ ነው። ስለዚህ like፣ subscribe እና share አድርጉ። እኔንም ለማበረታታት ሁላችሁም ለጓደኞቻችሁ በሙሉ share አድርጉ። ሁሉም ቤተሰቦች የሆኑ ለዚህ ዩቲዩብ። ይህን ነው የሚመስለው። መልካም ጊዜ፣ ሰላም ሁኑ።